በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ዜና መዋዕል ምዕራፍ 1። የዳዊት ልጅ ሰሎሞንም በመንግስቱ በረታ፣ አምላኩም እግዚአብሔር ከእርሱ ጋር ነበረ፣ እጅግም አከበረው አገነነውም። ሰሎሞንም ለእስራኤል ሁሉ ለሻለቆች፣ ለመቶ አለቆችም፣ ለፈራጆችም፣ በእስራኤልም ሁሉ ዘንድ ለነበሩ መሳፍንት ሁሉ፣ ለአባቶች ቤቶች አለቆች ሁሉ ተናገረ። ሰሎሞንም ከእርሱም ጋር የእስራኤል ጉባኤ ሁሉ የእግዚአብሔር ባሪያ ሙሴ በምድረ በዳ የሠራው የእግዚአብሔር የምስክር ድንኳን በዚያ ነበረና በገባዖን ወዳለው የኮረብታው መስገጃ ሄዱ። ዳዊት ግን የእግዚአብሔርን ታቦት ከቂርያትይዓሪም አወጣት፣ ለእርሷ በኢየሩሳሌም ድንኳን አዘጋጅቶላት ነበርና። የሆርም ልጅ የኡሪ ልጅ ባስልኤል የሠራው የናስ መሠዊያ በዚያ በእግዚአብሔር ማደሪያ ፊት ነበረ። ሰሎሞንና የእስራኤልም ጉባኤ የእግዚአብሔርን ታቦት ይፈልጓት ነበር። ሰሎሞንም በእግዚአብሔር ፊት በድንኳኑ አጠገብ ወዳለው ወደ ናሱ መሠዊያ ወጣ። በዚያም 1000 የሚቃጠል መሥዋዕት አቀረበ። በዚያም ሌሊት እግዚአብሔር ለሰሎሞን ታየው፣ የምሰጥህን ከእኔ ለምን አለው። ሰሎሞንም እግዚአብሔርን ከአባቴ ከዳዊት ጋር ታላቅ ምሕረትን አድርገሃል፣ በእርሱም ፋንታ አንግሠኸኛል። አሁንም አቤቱ አምላኬ ቁጥሩ እንደ ምድር አሸዋ በሆኑ በብዙ ሕዝብ ላይ አንግሠኸኛልና ስምህ የታመነ ይሁን። አሁንም በዚህ ሕዝብ ፊት እወጣና እገባ ዘንድ ጥበብንና ማስተዋልን ስጠኝ፣ በዚህ በታላቅ ሕዝብ ላይ መፍረድ የሚቻለው የለምና። እግዚአብሔርም ሰሎሞንን አለው፣ ይህ በልብህ ነበረና ባለጠግነትን፣ ሀብትን፣ ክብርን፣ የጠላቶችህንም ነፍስ ረጅምም ዕድሜን አልለመንህም። ነገር ግን ባነገሥሁህ በሕዝቤ ላይ ትፈርድ ዘንድ ጥበብንና ማስተዋልን ለራስህ ለምነሃል። ጥበብንና ማስተዋልን እሰጥሃለሁ። ካንተ በፊት ለነበሩ ነገሥታት ያልተሰጠውን ካንተም በኋላ ለሚነሱ የማይሰጠውን ብልጽግናን፣ ገንዘብንና ክብርን እሰጥሃለሁ። ሰሎሞንም በገባዖን ካለው ኮረብታ ከምስክሩ ድንኳን ፊት ወደ ኢየሩሳሌም መጣ፣ በእስራኤልም ላይ ነገሠ። ሰሎሞንም ሰረገሎችንና ፈረሰኞችን ሰበሰበ። 1400 ሰረገሎች፣ 12,000 ፈረሰኞች ነበሩት። በሰረገሎች ከተሞችም አስቀመጣቸው። ሕዝቡም ከንጉሡ ጋር በኢየሩሳሌም። ንጉሡም ብሩንና ወርቁን በኢየሩሳሌም እንደ ድንጋይ የዝግባንም እንጨት በብዛት በቆላ እንደሚገኝ ሾላ በይሁዳ አኖረ። የሰሎሞን ፈረሶች መምጫ ከግብፅና ከቴቁሔ ምድር ነበር። በዋጋ ገዝተው ከቴቁሔ የሚያመጧቸውም ከሀገር ሽማግሌዎች የሆኑ የሰሎሞን ነጋዴዎች ነበሩ። ሄደውም ከግብፅ አንድ ሰረገላ በ600 ብር፣ አንድንም ፈረስ በ150 ሰቅል ብር አመጡ። እንዲሁም ለኬጢያውያንና ለሶርያ ነገሥታት ሁሉ በየተራቸው ያመጡላቸው ነበር። ሁለተኛ ዜና መዋዕል ምዕራፍ 2። ሰሎሞንም ለእግዚአብሔር ስም ቤት ለራሱም ቤተ መንግሥት ልስራ አለ። ሰሎሞንም የሚሸከሙትን 70,000፣ ከተራሮችም ድንጋዮችን የሚጠርቡትን 80,000፣ በእነርሱም ላይ የተሾሙትን 3600 ሰዎች ሰበሰበ። ሰሎሞንም እንዲህ ሲል ወደ ጢሮስ ንጉሥ ወደ ኪራም ላከ። ከአባቴ ከዳዊት ጋር እንዳደረግህ የሚቀመጥበትንም ቤት ይሠራ ዘንድ የዝግባ እንጨት እንደላክለት እንዲሁ ለእኔ አድርግ። እነሆ ለእስራኤል ለዘላለም እንደታዘዘው በእግዚአብሔር ፊት የጣፋጩን ሽቱ ዕጣን ለማጠን የገጹንም ኅብስት ለማኖር የሚቃጠለውንም መሥዋዕት በጠዋትና በማታ በሰንበታቱም በመባቻዎቹም በአምላካችንም በእግዚአብሔር በዓላት ለማቅረብ እኔ ልጁ ለአምላኬ ለእግዚአብሔር ስም ቤት እሠራለሁ፣ እርሱንም እቀድሳለሁ። አምላካችን እግዚአብሔርም ከአማልክት ሁሉ ይልቅ ታላቅ ነውና የምሠራው ቤት ታላቅ ነው። ነገር ግን ሰማይና ከሰማያት በላይ ያለ ሰማይ ክብሩን ይሸከም ዘንድ አይችልምና ለእርሱ ቤት ይሠራ ዘንድ ማን ይችላል? በፊቱ ዕጣን ከማጠን በቀር ሌላ እሠራለት ዘንድ እኔ ማን ነኝ? አሁንም በወርቅና በብር በናስና በብረት በሐምራዊና በቀይ በሰማያዊም ግምጃ መለበጥ የሚችልና አባቴ ዳዊት ካዘጋጃቸው በእኔ ዘንድ በይሁዳና በኢየሩሳሌም ካሉት ብልሃተኞች ጋር ቅርጽ ማውጣት የሚያውቅ ብልሃተኛ ሰውን ላክልኝ። ደግሞም አገልጋዮችህ ከሊባኖስ እንጨት መቁረጥ እንዲያውቁ እኔ አውቃለሁና ከሊባኖስ የዝግባና የጥድ የሰንደልም እንጨት ላክልኝ። የምሠራውም ቤት እጅግ ታላቅና ክቡር ይሆናልና ብዙ እንጨት ያዘጋጁልኝ ዘንድ እነሆ አገልጋዮችህ ከአገልጋዮችህ ጋር ይወጣሉ። እነሆም እንጨቱን ለሚቆርጡ ለአገልጋዮችህ 20,000 የቆሮስ መስፈሪያ የተበጠረ ስንዴ፣ 20,000ም የቆሮስ መስፈሪያ ገብስ፣ 20,000ም የባዶስ መስፈሪያ የወይን ጠጅ፣ 20,000ም የባዶስ መስፈሪያ ዘይት በነጻ እሰጣለሁ። የጢሮስ ንጉሥ ኪራምም እግዚአብሔር ሕዝቡን ወዷልና በላያቸው አነገሠህ ሲል ለሰሎሞን ጻፈለት። የጢሮስ ንጉሥ ኪራምም ደግሞ አለ፣ ለእግዚአብሔር ቤት ለመንግስቱም ቤት ይሠራ ዘንድ ጥበበኛና ብልሃተኛ አስተዋይም ልጅ ለንጉሡ ለዳዊት የሰጠ ሰማይንና ምድርን የፈጠረ የእስራኤል አምላክ እግዚአብሔር ብሩክ ይሁን። አሁንም ብልሃተኛና አስተዋይ ሰው አቢኪራምን ልኬልሃለሁ። እናቱ ከዳን ልጆች ናት፣ አባቱም የጢሮስ ሰው ነው። በወርቅና በብር በናስና በብረት ድንጋዩንና እንጨቱን መለበጥ ሐምራዊውንና ሰማያዊውን ቀዩንም ግምጃ ጥሩውንም በፍታ መስራት ቅርጽም ሌላም ነገር ሁሉ ማድረግ ያውቃል። ከብልሃተኞች ጋር ከጌታዬም ከአባትህ ከዳዊት ብልሃተኞች ጋር ሥራ ብለህ የምትሰጠውን ሁሉ አስቦ መስራትን ይችላል። አሁንም ጌታዬ የተናገረውን ስንዴውንና ገብሱን፣ ዘይቱን፣ የወይን ጠጁን ወደ አገልጋዮቹ ይላክ። እኛም ከሊባኖስ የምትሻውን ያህል እንጨት እንቆርጣለን። በታንኳም አድርገን በባሕር ላይ ወደ አንተ ወደ ኢዮጴ እንልካለን። አንተም ወደ ኢየሩሳሌም ታስወስደዋለህ። ሰሎሞንም አባቱ ዳዊት ከቆጠራቸው ጋር ያልተቆጠሩ በእስራኤል ምድር የነበሩትን መጻተኞች ሁሉ ሰበሰበ። ቁጥራቸውም 153,600 ሆኖ ተገኘ። ከእነርሱም የሚሸከሙትን 70,000፣ በተራሮችም ላይ የሚጠርቡትን 80,000፣ በሕዝቡም ሥራ ላይ የተሾሙትን 3,600 አደረገ። ሁለተኛ ዜና መዋዕል ምዕራፍ 3። ሰሎሞንም እግዚአብሔር ለአባቱ ለዳዊት በተገለጠበት በአሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊው በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መስራት ጀመረ። ሰሎሞንም የእግዚአብሔርን ቤት ይሠራ ዘንድ የጣለው መሠረት ይህ ነው። ርዝመቱም በድሮው ስፍር 60 ክንድ ወርዱም 20 ክንድ ነበረ። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 120 ክንድ ነበረ። ውስጡንም በጥሩ ወርቅ ለበጠው። ታላቁንም ቤት በዝግባ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባና የሰንሰለት አምሳልም ቀረጸበት። ቤቱንም በከበረና በተመረጠ ዕንቁ በወርቅም አስጌጠው። ወርቁም የፋሩሄም ወርቅ ነበረ። ቤቱንም ሰረገሎቹንም፣ መድረኮቹንም፣ ግንቦቹንም፣ ደጆቹንም በወርቅ ለበጠ። በግንቦቹም ላይ ኪሩቤልን ቀረጸ። ቅድስተ ቅዱሳኑንም ሰራ። ርዝመቱም እንደ ቤቱ ወርድ 20 ክንድ ወርዱም 20 ክንድ ነበረ። 600 መክሊት በሚያህል በጥሩ ወርቅም ኪሩቤልን ለበጣቸው። የምስማሮቹም ሚዛን ለእያንዳንዱ 50 ሰቅል ወርቅ ነበረ። የደርቡንም ጓዳዎች በወርቅ ለበጠ። በቅድስተ ቅዱሳንም ውስጥ ከእንጨት ሥራ ሁለቱን ኪሩቤል ሠራ፣ በወርቅም ለበጣቸው። የኪሩቤልም ክንፎች 20 ክንድ ሙሉ ተዘርግተው ነበር። የአንዱ የኪሩብ ክንፍ ርዝመት 5 ክንድ ነበረ። የቤቱንም ግንብ ይነካ ነበር። የሁለተኛውም ክንፍ ርዝመት 5 ክንድ ነበረ። የሁለተኛውንም ኪሩብ ክንፍ ይነካ ነበር። የሁለተኛውም ኪሩብ አንዱ ክንፍ 5 ክንድ ነበረ። የቤቱንም ግንብ ይነካ ነበር። ሁለተኛውም ክንፍ 5 ክንድ ነበረ። የሌላውንም ኪሩብ ክንፍ ይነካ ነበር። የእነዚህም ኪሩቤል ክንፎች 20 ክንድ ሙሉ ተዘርግተው ነበር። በእግራቸውም ቆመው ነበር። ፊቶቻቸውም ወደ እግዚአብሔር ቤት ይመለከቱ ነበር። ከሰማያዊውም ከሐምራዊውም ከቀዩም ሐር ከጥሩም በፍታ መጋረጃውን ሠራ። ኪሩቤልንም ጠለፈበት። በቤቱም ፊት ቁመታቸው 35 ክንድ የነበረውን ሁለቱን አምዶች ሠራ። በእያንዳንዳቸውም ላይ የነበረው ጉልላት 5 ክንድ ነበረ። እንደ ድሪ ያሉ ሰንሰለቶችንም ሰርቶ በአዕማዱ ራስ ላይ አደረጋቸው። 100ም ሮማኖች ሰርቶ በሰንሰለቱ ላይ አደረጋቸው። አዕማዶቹንም አንደኛውን በቀኝ ሁለተኛውንም በግራ በመቅደሱ ፊት አቆማቸው። በቀኝም የነበረውን ስም ርት በግራም የነበረውን ስም ጽን ብሎ ጠራቸው። ሁለተኛ ዜና መዋዕል ምዕራፍ 4። ርዝመቱ 20 ክንድ ወርዱም 20 ክንድ ቁመቱም 10 ክንድ የነበረውን የናሱን መሠዊያ ሠራ። ዳግመኛም ከቀለጠ ናስ ከዳር እስከ ዳር 10 ክንድ ቁመቷም 5 ክንድ ዙሪያዋም 30 ክንድ የሆነ ኩሬ ሠራ። በበታቿም በዙሪያዋ በ10ሩ ክንድ የበሬዎች ምስሎች ነበሩ። ኩሬዋንም ይከቧት ነበር። በሬዎቹም በሁለት ተራ ሆነው ከኩሬው ጋር በአንድነት ቀልጠው የተሰሩ ነበሩ። 12 በሬዎችን ሰሩላቸው። ከእነርሱም ሦስቱ ወደ ሰሜን፣ ሦስቱ ወደ ምዕራብ፣ ሦስቱም ወደ ደቡብ፣ ሦስቱም ወደ ምስራቅ ይመለከቱ ነበር። ቀልጣ የተሰራች ኩሬም በላያቸው ነበረች። የሁሉም ጀርባቸው በስተውስጥ ነበረ። ውፍረቷም አንድ ጋት ያህል ነበረ። ከንፈሯም እንደ ጽዋ ከንፈር እንደ ሱፍ አበባ ሆኖ ተሰርቶ ነበር። 3000 ማድጋ ትይዝ ነበር። ሰርቶም ፈጸማት። ደግሞም 10 የመታጠቢያ ሰኖችን ሰራ። ለሚቃጠለውም መሥዋዕት የሚቀርበው ነገር ሁሉ ይታጠብባቸው ዘንድ አምስቱን በቀኝ አምስቱንም በግራ አኖራቸው። ባህሩ ግን ካህናት ይታጠቡበት ነበር። 10ሩንም የወርቅ መቅረዞች እንደ ሥርዓታቸው ሠራ። አምስቱን በቀኝ አምስቱንም በግራ በመቅደሱ ውስጥ አኖራቸው። 10ሩንም የወርቅ ገበታዎች ሰርቶ አምስቱን በቀኝ አምስቱንም በግራ በመቅደሱ ውስጥ አኖራቸው። 100ም የወርቅ ጽዋዎችን ሠራ። ደግሞም የካህናቱን አደባባይ ታላቁንም አደባባይ የአደባባዩንም ደጆች ሠራ። ደጆቻቸውንም በናስ ለበጠ። ኩሬውንም በቤተ መቅደሱ ማዕዘን በስተቀኝ በኩል በምስራቅ አቅጣጫ አኖረው። ኪራምም ምንቸቶቹንና መጫሪያዎቹን በመሠዊያው ቤት ያሉ ማንኪያዎችንና የመገልገያውን ዕቃ ሁሉ ሠራ። ኪራምም ለንጉሡ ለሰሎሞን በእግዚአብሔር ቤት የሠራውን ሥራ ሁሉ ጨረሰ። ሁለት አምዶችንና በሁለቱ አምዶች ላይ ጉልላቶችን በአምዶቹም ራስ ላይ ያሉትን ጉልላቶች የሚሸፍኑ ሁለት መርበቦችን ሠራ። በሁለቱም መርበቦች 400 የወርቅ ሻኩራዎችንና በአምዶቹ ላይ ያሉትን ሁለት ጉልላቶች በሁለት ጎኖች የሚሸፍኑትን ሮማኖች ሠራ። 10 መቀመጫዎችንና በመቀመጫዎቹም ላይ መታጠቢያዎችን ሠራ። አንዷም ኩሬ በበታቿም ያሉትን 12 በሬዎች ሠራ። የእግር መታጠቢያዎችን፣ የእጅ መታጠቢያዎችን ጋኖችን፣ የሥጋ ማውጫ ሜንጦዎችንና ኪራም የሠራውን ሥራ ሁሉ ከንጹሕ ናስ ሰርቶ ለንጉሡ ለሰሎሞን ለእግዚአብሔር ቤት አቀረበለት። ንጉሡም በዮርዳኖስ ሜዳ በሱኮትና በሴድራ መካከል ባለው በወፍራሙ መሬት ውስጥ አቀለጣቸው። ሰሎሞንም እነዚህን ዕቃዎች ሁሉ እጅግ አብዝቶ ሠራ፣ የናሱም ብዛት አይቆጠርም ነበር። ሰሎሞንም በእግዚአብሔር ቤት የነበረውን ዕቃ ሁሉ የወርቁንም መሠዊያ፣ ኅብስተ ገጽ የነበረባቸውን ገበታዎች ሠራ። በመቅደሱ ፊት እንደ ሥርዓታቸው የሚያበሩ መቅረዞችንና ቀንዲሎችንም ከጥሩ ወርቅ ሠራ። የመብራቶች መቅረዞችንና በላያቸው ያሉ መብራቶችን፣ ጽዋዎቹን፣ ማንኪያዎቹን፣ ሥራ የሚሰሩባቸው ጻሕሎችንም ከጥሩ ወርቅ ሠራ። ውስጠኛው የእግዚአብሔር ቤት ደጅና ወደ ቅድስተ ቅዱሳኑ መግቢያ የሚወስደው የውስጠኛውም የቤተ መቅደሱ ደጆች የወርቅ ነበሩ። እንዲሁም ሰሎሞን ስለ እግዚአብሔር ቤት የሠራው ሥራ ሁሉ ተፈጸመ። ሁለተኛ ዜና መዋዕል ምዕራፍ 5። ሰሎሞንም አባቱ ዳዊት የቀደሰውን ብሩንና ወርቁን የመገልገያ ዕቃውንም ሁሉ አምጥቶ በእግዚአብሔር ቤት ውስጥ በነበረው ግምጃ ቤት አገባ። በዚያ ጊዜም ሰሎሞን የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያወጡ ዘንድ የእስራኤልን ሽማግሌዎችና የነገድ አለቆችን ሁሉ የእስራኤልንም ልጆች አባቶች ቤቶች መሳፍንት ወደ ኢየሩሳሌም ሰበሰበ። የእስራኤልም ሰዎች ሁሉ በሰባተኛው ወር በበዓሉ ጊዜ ወደ ንጉሡ ወደ ሰሎሞን ተሰበሰቡ። የእስራኤልም ሽማግሌዎች ሁሉ ወጡ። ሌዋውያንም ሁሉ ታቦቷን አነሱ። የምስክሩንም ድንኳን በድንኳኑም ውስጥ የነበረውን የተቀደሰውን ዕቃ ሁሉ አወጡ። ታቦቷንም ካህናቱና ሌዋውያኑ አወጡ። ንጉሡም ሰሎሞንና የእስራኤል ማኅበር ሁሉ እግዚአብሔርን የሚፈሩ ሁሉ በአንድነት በታቦቷ ፊት ሆነው ከብዛት የተነሳ የማይቆጠሩትንና የማይመጠኑትን በጎችና በሬዎችን ይሰዉ ነበር። ካህናቱም የእግዚአብሔርን የቃል ኪዳን ታቦት ወደ ቤቷ አምጥተው በቅድስተ ቅዱሳን ውስጥ ከኪሩቤል ክንፍ በታች በነበረው መቅደስ አኖሯት። ኪሩቤልም በታቦቷ ስፍራ ላይ ክንፎቻቸውን ዘርግተው ነበር። ኪሩቤልም ታቦቷንና መሎጊያዎቹን በስተላዩ በኩል ይሸፍኑ ነበር። መሎጊያዎቹም ረጃጅሞች ነበሩና በቅድስተ ቅዱሳኑ ፊት ከመቅደሱ ውስጥ ጫፎቻቸው ይታዩ ነበር። ነገር ግን ከውጭ አይታዩም ነበር። እስከ ዛሬም ድረስ እዚያ አሉ። በታቦቷም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው ከሁለቱ ጽላት በቀር ምንም አልነበረባትም። ከመቅደስም ከወጡ በኋላ በዚያ የነበሩት ካህናት ሁሉ ተቀድሰው ነበር፣ በሰሞናቸውም አልተከፈሉም ነበር። መዘምራንም የነበሩት ሌዋውያን ሁሉ ከአሳፍና ከኤማን ከኤዶትምም ልጆች ጋር ወንድሞቻቸውም ጥሩ በፍታ ለብሰው ጸናጽልና ከበሮ መሰንቆም እየመቱ በመሠዊያው አጠገብ በምስራቅ በኩል ቆመው ነበር። ከእነርሱም ጋር 120 ካህናት መለከት ይነፉ ነበር። መለከቱንም የሚነፉ መዘምራኑ በአንድነት ሆነው እግዚአብሔርን እያመሰገኑና እያከበሩ የእግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማም ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ የእግዚአብሔር የክብሩ ደመና የእግዚአብሔርን ቤት ሞላው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ መቆምና ማገልገል አልተቻላቸውም። ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።